ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። የሀገር መከላከያ ሰራዊት ዘመናዊ የጤና ተቋማትን በመገንባትና ባለሙያዎችን በማፍራት የሰራዊቱን የጤና አገልግሎት ፍላጎት ለማሟላት በትኩረት እየሰራ መሆኑን ፊልድ ማርሻል ብርሃኑ ጁላ ገለጹ። የምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ለስምንተኛ ዙር ያሰለጠናቸውን የጤና ባለሙያዎችን አስመርቋል። የምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ለስምንተኛ ዙር ያሰለጠናቸውን 800 የጤና ባለሙያዎችን በትናንትናው ዕለት አስመርቋል። ሰልጣኞቹ 2 ዓመት ከ6 ወር ለሚጠጋ ጊዜ የንድፈ ሀሳብ የተግባር ትምህርት ሲከታተሉ መቆየታቸው የተገለጸ ሲሆን በደረጃ 4 ዲፕሎማ የተመረቁ መሆናቸውን ተጠቁሟል። በምርቃቱ ላይ ተገኝተው መልእክት ያስተላለፉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ዘመናዊ የጤና ተቋማትን በመገንባት የሰራዊቱን የጤና አገልግሎት ፍላጎት ለማሟላት በትኩረት እየሰራ እንደሚገኝ ተናግረዋል። የጤና ተቋማችን የአደረጃጀትና የሰው ኃይል ስፋት ከመቼውም በላይ በሰራዊቱ ስፋት ልክ እንዲሆን አስገድዶናል። ዘመኑ ከደረሰበት አንጻር የሕክምና ሙያ ልክ እንደሌላው የወታደራዊ ሙያ ቴክኖሎጂ የሚጠይቀውን ብቃት ለመገንባት ግድ ብሎናል ብሏል። ፊልድ ማርሻል አክለውም በዚህ መሰረት ተደራሽነትን ለማረጋገጥ መከላከያ የምስራቅ እዝ ጠቅላይ ሆስፒታል አይነት በርካታ ሆስፒታሎችን እየሰራ ይገኛል። በጥራትና በብቃት እየገዘፈ እየሰፋ የሚገኘው የዘመናዊ ሰራዊት የሚመጥን የጤና አገልግሎት ተደራሽነት ለማድረግ ከሚከናወኑ የመሰረተ ልማት ግንባታዎች ጎን ለጎን የሰለጠነ የሰው ኃይል ለማፍራት የተለያዩ ተግባራት እየተከናወኑ እንደሚገኙ ጠቁሟል። ፊልድ ማርሻል ጨምረውም ሰራዊቱን በሚገባ ገንብተን ለሚቀጥለው ትውልድ ለማስተላለፍ ዛሬ መጣል ያለበት መሰረት እንዲጣል በከፍተኛ ደረጃ የጤና ሙያተኛ በመከላከያ ውስጥ በቁጥር በአይነት እንዲሰፋ እንዲበዛ በማድረግ እቅድ ተቀምጦ ተሰርቷል። እናንተም የዚህ ውጤት ናችሁ ብለዋል። ተመራቂ የጤና ባለሙያዎችም በወሰዱት ስልጠና ሳይገደቡ ራሳቸውን በማሳደግ የተሻለ ደረጃ ላይ በመድረስ መትጋት እንደሚኖርባቸው የገለጹት ፊልድ ማርሻል ብርሃኑ ጁላ ለዚህ ለሀገር መከላከያ ሰራዊት ትክክለኛ ቦታ መሆኑንም አንስተዋል። መከላከያ በጣም ምቹ እድል ያለው ሲሆን በውጭ ሀገር ሄዶ ያስተምራል፣ በሀገር ውስጥም ደረጃ በደረጃ እንዲሻሻል ያደርጋል ብለዋል። የዛሬ ነርሶች የነገ ዶክተሮች፣ የነገ ስፔሻሊስቶች፣ የዘመኑ ቴክኖሎጂ ተጠቃሚዎች ትሆናላችሁ። ስለዚህ እድለኞች ናችሁ፣ እንኳን ወደ ሙያው ተቀላቀላችሁ ብሏል። በዕለቱም ከተመረቁት 800 የሚጠጉ ባለሙያዎች ውስጥ 168ቱ ሴቶች መሆናቸው ተጠቁሟል። የጎርጎራ ኢኮ ሪዞርት አካባቢውን የሚያስተሳስርና የቱሪዝም ዘርፉን የሚያነቃቃ መሆኑ ተገለጸ። የጎርጎራ ኢኮ ሪዞርት ታሪክ፣ ተፈጥሮና የሰው ልጅ ሀሳብ የተስማሙበት መሆኑም ተገልጿል። ጠቅላይ ሚኒስትር አብይ አህመድ፣ ሚኒስትሮች፣ አምባሳደሮች፣ የውጭና የሀገር ውስጥ ተጋባዥ እንግዶች በተገኙበት ተመርቋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱን በጎበኙበት ወቅት እንደገለጹት የጎርጎራ ፕሮጀክት እጅግ ውብና እጅን ባፍ የሚያስጭን ፕሮጀክት ሆኖ ተጠናቋል ካሉ በኋላ የጎርጎራ ፕሮጀክት ያስተማረን ነገር ቢኖር ሀገር በእጆች እንጂ በመላስ እንደማትሰራ ነው። ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠይቁ እጆች፣ ዝናብ የማያባረራቸው እጆች፣ በዩቲዩብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል ብሏል። በተጨማሪም እንስራ፣ መሰረት እንጣል ስንል አታካችና አሰልቺ እንደሆነ እንገነዘባለን። ነገር ግን በዚያ መንገድ ማለፍ ካልቻልን የበለጸገች ኢትዮጵያን ለልጆቻችን ማሻገር ስለምንቸገር አንዳንድ ውሳኔዎቻችን ዛሬ ባንገነዘባቸውም ሀሳባችንንም ግልጥ ብለው ባይገቡንም ስራዎቻችን እያያችሁ ተባባሪና ደጋፊ እንድትሆኑ ያለንበት ጉዞ ከፍተኛ ኃላፊነት መውሰድ፣ ጠንካራ ውሳኔ መወሰን፣ ተግቶ መስራት የሚጠይቅ ነው። ያን ካላደረግን የበለጸገች ሀገር እንፈጥራለን ብለዋል። ያንን ካደረግን የበለጸገች ሀገር እንፈጥራለን ብለዋል። የተሰራችና ፈጣሪ አድሎ የሰራት ሀገር ስለሆነች በእኛ ስንፍና ለማኝ ከምትሆን ተግተን ከልመና እንድንገላገል መላ የኢትዮጵያ ሕዝብ ቁርጠኛና ተባባሪ መሆን ይኖርበታል ብሏል። በመጨረሻም የስኬታችን ሚስጥር ተናግረን የመጀመር ጀምረን የመጨረሳችን ዋና ሚስጥር የፈጣሪ አብሮነት ነው። ፈጣሪ እየደገፈን ብቻ ሳይሆን ከኛ ጋር እየሰራ ነው ብሏል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው አካባቢው ባለፉት ጊዜያት የተፈጥሮና ታሪካዊ መስህቦች ትኩረት ተነፍጓቸው መሰረተ ልማት ባለመሟላቱ ከቱሪዝሙ ዘርፍ እንደ ሀገር መገኘት የነበረበት ጥቅም ሳይገኝ ቆይቷል ብሏል። ይህ አሁን በጎርጎራ የተሰራው በአይነቱ የተለየና አካባቢውንም ማስተሳሰር የሚችል መሆኑን ገልጸዋል። ምክትል ጠቅላይ ሚኒስትሩ አክለውም በአይነቱ የተለየ ስራ ነው የተሰራው። ከአካባቢው ካለው site አኳያ ስናየው ጎጃምንና ጎንደርን የሚያስተሳስር በተለይ ባህር ዳር ከተማንና ጎንደር ከተማን የሚያገናኝ ነው። ወደ ሪዞርቱ ለመምጣት በውሃ መምጣት ይቻላል። ከጎንደር ለመምጣት ደግሞ በመሬት መምጣት ይቻላል። እንዲሁም ከአዲስ አበባ በበረራ መምጣት ይቻላል ብለዋል። ይህ ቦታ ቀደም ሲል የነገስታት ቦታ የነበረ ሲሆን በአሁኑ ሰዓት የበፊቱን ታሪክ የአሁኑንም ትውልድ የሚያስተሳስር ቦታ ነው። ጎርጎራ ታሪክ፣ ተፈጥሮና የሰው ልጅ ሀሳብ የተስማሙበት ነው ያሉት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀ ሥላሴ ይህንን የሰሩ ምስጋና ይገባቸዋል ብለዋል። ከገበታ ለሀገር ፕሮጀክት የጎርጎራ ፕሮጀክት ግዙፍ ዘመን ተሻጋሪና ዓለም አቀፍ ደረጃን ይዞ መገንባቱም የቱሪዝም ሚኒስትሯ ናሲሴ ቻሊ ተናግረዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ መግለጫ ሰጡ። በመግለጫቸው ለዓመታት ከቀያቸው ተፈናቅለው በትግራይ የተለያዩ ከተሞችና በሱዳን የሚገኙ የምዕራብ ትግራይ ነዋሪዎች እስከ ሰኔ 30 2016 ዓ.ም ወደ አካባቢያቸው ለመመለስ የተያዘው የጋራ እቅድ የዘገየው በጊዜያዊ አስተዳደሩ የተፈጠረ ችግር አይደለም ብለዋል። የነበረው ክፍተት ተገምግሞ ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ለመመለስ እየተሰራ ነው ሲሉም ገልጸዋል። ምክትል ፕሬዝዳንቱ የምዕራብ ትግራይ ተፈናቃዮች ወደ አካባቢያቸው የመመለስ ስራ የራያና ጸለምታ ተፈናቃዮች በመመለስ የተገኘው ልምድን መሰረት በማድረግ ይፈጸማል ብሏል። ተፈናቃዮቹን የመመለስ ተግባሩን የሚያቆሙ አካልም የለም ሲሉ ተደምጧል። የምዕራብ ትግራይ ህዝብ ብዛትና የኢኮኖሚ የበላይነትን ለመያዝ ያለመ የሰፈራ ስራ በአማራ መንግስት ተካሂዷል ያሉት ጀነራሉ ከሌሎች አካባቢዎች ወደ ምዕራብ ትግራይ ገብተው እንዲሰፍሩ የተደረጉ ታጣቂዎች እንዲወጡ ይሰራል ብሏል። ከ2013 ዓ.ም በፊት በአካባቢው ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮች ከነትጥቃቸው ይመለሳሉ በማለትም ተናግረዋል። በሌላ በኩል በአሁኑ ወቅት በትግራይ ክልል ቀላልና ከባድ ወንጀሎች በመፈጸም ላይ እንዳሉ ተናግረዋል። በአጭር ጊዜ ወንጀለኞቹ ፈጻሚዎችን ወደ ተጠያቂነት ለማሸጋገር የሚያስችል ስራ መጀመሩንም አሳውቀዋል። የውጭ ዜና። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት የተፈጸመባቸው የግድያ ሙከራ ህዳር 2017 ላይ የሚደረገውን የምርጫ ሂደትን ከመቀየሩም በላይ የሀገሪቱን ፖለቲካ እስከ ወዲያኛው የሚቀይር ክስተት ነው ተብሎለታል። የቢቢሲ የሰሜን አሜሪካ አርታኢ የሆነችው ሳራ ስሚዝ ዶናልድ ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ፊታቸው ደም እየታየ በ Secret Service አባላት ተሸፍነው ከመድረክ እየወረዱ አይበገሬነታቸውን ለመግለጽ እጃቸውን ወደ ላይ አንስተው የሚታዩበት ምስል ለታሪክ ብቻ የሚቀመጥ ሳይሆን የአሜሪካን ፖለቲካ እስከ ወዲያኛው የሚቀይር ነው ትላለች። የሰሜን አሜሪካ ዘገባው አንቶኒ ዛከር ደግሞ የተተኮሰችው ጥይት ትራምፕን ጨርፋ ያለፈች ብቻ ብትሆንም የሀገሪቱ ፖለቲካ አደገኛ ጅማሬ ልትሆን ግን ትችላለች ይላሉ። ትራምፕ በአሜሪካዋ ፔንሳልቬኒያ ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ በርካታ ጥይቶች ወደ እሳቸው እየተተኮሰ ሲሆን በቀኝ በኩል ያለው ጆሯቸው በጥይት ተመቷል። የአሜሪካ ባለስልጣናት ክስተቱን የግድያ ሙከራ ብለው የገለጹት ሲሆን ጥቃቱን የፈጸመው ግለሰብ ከጸጥታ ኃይሎች በተተኮሰው ጥይት ተገድሏል ተብሏል። ሳራ ስሚዝ ይህ የፖለቲካ ፍላጎትን በኃይል ለማሳካት የተደረገ አስደንጋጭ የግድያ ሙከራ ነው። በመጪው ህዳር ለሚደረገው ምርጫ የሚደረጉ የምረጡልኝ ዘመቻዎች የሚካሄዱበት ሁኔታን የሚቀይር ይሆናልን በማለት ገልጻለች። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።